ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
የሚጠቅምን ነገር ሁሉ ትክክል እያደረግን እያልን በዛው ቀጠልን። በዚህ እየቀጠልን ዓለም በአማርኛ ስሙ የሚያውቀውን ልዩ ፖሊስን ፈጠርን። በአማርኛ ልዩ ፖሊስ እኮ ነው የሚለው። የአምነስቲ ኢንተርናሽናል ያውቀዋል፣ እነሱ አብራብተውታል። ልዩ ፖሊስ በዓለም ነገሰ እና ሶማሌ ክልል ምን እንደፈጠረ አይተናል። ይሄንን ጉዳይ ደግሞ ይበልጥ ያወሳሰበው፣ ከፖሊስ ስልጣን ውጭ ያወጣው የዚህ አካባቢ ባለቤት እኔ ነኝ የሚለው አገራችን ውስጥ የተፈጠረው ፖለቲካዊ ንቃተ ህሊና ነው። እና ይሄ የራስ አምባ ፈጠረ። የገዛ ርስት አገር አመለካከት ጭንቅላታችን ውስጥ አስገባ። እና ይሄ አሁን እንደዚህ ስንል ብዙ ሰው ዘሎ የሚሄደው የብሔር ብሔረሰቦችን መብት ምናምን ነው። የብሔር ብሔረሰቦች መብት በቋንቋ የመናገር፣ ራስን በራስ የማስተዳደር መብት እያለ ይሄንን ማስቀረት ይቻላል። እና ይሄ ብሔር ራስን በራስ ማስተዳደር፣ በቋንቋ የመናገር፣ በማንነት መኩራት እና ራስን በራስ ማስተዳደር ለብቻ ጎጆ ወጥቶ መተዳደርና የራስን ርስት ማድረግና በዛ አይነት መተዳደርና ሳይኖር ሊከናወን ይችላል። እና ይህ የኔ ብቻ የሀገር ነው፣ የዚህ አካባቢ ማለት እኔ ብቻ ነኝ ማለት በራሱ በዚያ ክልል የርስት ግዛት ውስጥ ያሉ ሌሎቹን ማግለል ጀመረ። የኔ አይደላችሁም አለ። ከሱ ውጭ ያሉትን ደግሞ ሳይፈልግ ሳያውቀው ባዕድ አደረገ። ይሄ ብቻ አይደለም። ኧረ ከዛ በፊት የሚገርም የቤንሻንጉል ጉሙዝን ክልል ህገ መንግስት ላሳይሽ። አንቀጽ 2 የቤንሻንጉል ጉሙዝ ህዳር 23 ቀን 1995 ዓመተ ምህረት የጸደቀ አንቀጽ 2 የክልሉ ባለቤት ብሔረሰብ፣ የባለቤትነት መብት ዝም ብዬ ነው ያመጣሁት አይደለም። የክልሉ ባለቤት ብሔረሰቦች በክልሉ የሚኖሩ ሌሎች ህዝቦች የሚታወቁ ቢሆንም የክልሉ ባለቤቶች ብሔር ብሔረሰቦች ጉሙዝ፣ ሽናሻ፣ ማኦና ኮሞ ናቸው ይላል። አይገርምሽም? እና ይሄ ስሜት በየቦታው አለ፣ በየቦታው አለ። ሌሎች ክልሎችም አሉ ህገ መንግስታቸው ባለቤት መሆንንና አለመሆንን እንደ ስርዓት የተከለ አሰራር አለ እዚህ ሀገር። ይሄ ያንተ ነው፣ እንዲህ አይነት ክልል ነህ የምናምን ብሔራዊ ክልል ስትይ ሌላ አይመጣብኝም፣ የመጣብኝ ይውጣልኝ የሚል ግንዛቤ ፈጠረና ይሄ ለመተራመሳችን ምክንያት ሆነ። ይሄ ብቻ አይደለም። ይሄ ክልል የኔ ነው ማለት ገና የዳር ድንበር የወሰን ጥያቄው ያልተፈታ አለ፣ ከዛ የሄደብኝ አለ፣ ከዚህ የመጣብኝ አለ ማለትን ነገር ፈጠረ። ይሄ ሁሉ የትርምሳችንና የግጭታችን ምክንያት ሆነ። አንድ እዛ ውስጥ ያሉ ሰዎች አሉ የኔነት የማይሰማቸው። ምክንያቱም ይሄ የከሌ ነው ብለሽ በስም ጠርተሽ የምትይው መንግስት ነው፣ ፖሊስ ነው፣ ሚሊሻ ነው። እንደዚህ ያደረገ ይሄ
የኔን ደግሞ የሚያስከብርልኝ ኃይል መገንባት
ማለት ወጣ እና ይሄ ደግሞ በየክልሉ ማህደር ውስጥ መታጠር፣ መወሰን፣ መጥበብ ብቻ አይደለም። የልማት የመደጋገፍ ስሜትን በየክልል ጎጆ ውስጥ አጠረ። እዛ ውስጥ የአንዱ ክልልን ልማት በዛው ክልል ብቻ እንዲወሰን አደረገ እና የአንዱ ክልል ጉዳይ የሌላው አይደለም፣ የሌላው ጉዳይ አይደለም የሚያሰኝ ነገር አመጣ። እኔ ዘንድ ያለ መሬትና የተፈጥሮ ሀብት የራሴ ነው የሚል መንገብገብ ሁሉ አመጣ። ተራራው ይሄ ነው፣ ተራራው እዛ ውስጥ ተሳለብኝ የሚል ኢትዮጵያ ውስጥ ከሆነች እና በዚህ ላይ የብሔራዊ ክልልን ድንበር የመተሳሰብ፣ ሄደብኝ ይቀርብኛል የሚሉትን የማስመለስ ፍላጎትና ጥያቄ አነሳ እና ከእኔ በልጥና የበልጥ አመጣ እና የክልሎች ወሰን ለአገር አስተዳደር ልማት እንዲመች ሊለወጥ የሚችል እርጥብ ወሰን መሆኑ ቀርቶ እንደየተለያዩ ሉዓላዊ አገሮች ደም የሚያፋስስ ማብቂያ የሌለው የትንቅንቅ ድንበር በመሆኑ የክልል ፖሊስ፣ የመከላከያ፣ የአገር መከላከያ ያህል የመሳሪያ እሽቅድድም ውስጥ ገቡ። በቃ አሁን እኮ የተባበሩት መንግስታት የጸጥታ ምክር ቤት አቁሙ፣ ሰላም ባካችሁን አድርጉ፣ መሳሪያ ቅነሳም አድርጉ፣ ሰራዊት መመልመልም አቁሙ፣ ምንድን ነው መሳሪያ የምትሰጧቸው ሰዎችም ማዕቀብ አድርጉባቸው የሚባል ነገር እስኪታወጅ እየጠበቅን ነው። ያን ያህል ሄደናል እና በፖሊሶች በክልሎች ኃይልና በመከላከያ ኃይል መካከል ያለው ልዩነትም ጠፋ እና የሀገራችን ክልላዊ የአስተዳደር መዋቅር ተስማምቶ ለመተዳደር እድገትን ለማምጣት በሚኖረው ብቃትና ምቹነት መሆኑ ቀርቶ በመሬት በግዛት ድርሻ ማረጋገጫነት ሆኖ አረፈውና አማራ ክልል ከማን አንሶ ነው እንደዚህ ብቻ ፖሊስ የሚኖረው? ሌላስ እንደምን አናደርግም ዝም በሉ የሚባልና በቀደም ዕለት የሚሊሻን ጉዳይ ሲያነሱ የው ገንዘብ የማይበቃው የሚከሰከስበት ነገር መሆኑን አየ ነው እና የመከላከል ነገር የመጣውም እንደዛ ሆነ። አሁን ታዲያ ጥያቄው ክልል የሆነ ብቻ ሳይሆን ገና ክልል ለመሆን የሚፈልግም በዚህ መስመር እየሄደ ነው። እኔ ክልል ለመሆን ኩና ነው እያለና የሚመለምል ወታደር የሚመለምል እየሰማን ነው። እና ምንድን ነው ይሄ ርስቴ፣ ብሔራዊ ክልሌ፣ መልክዓ ምድራዊ ድርሻዬ በሚባለው አካባቢ የሚደራጀው ኃይል ደግሞ የከሌ ብሔረሰብ ፖሊስ የሚባል በመሆኑ ሁሉን እኩል ማየት ቸግሯል። ተልእኮውም አይደለም። ዓላማው ክልሉ ብሔሩ ነው። ለምሳሌ ከሌላ ክልል በመጣ የኳስ ቡድን የራስ ቡድን በገዛ ምድር ላይ ቢሸነፍ የክልሉ መዋረድና መሸነፍ ተደርጎ ይታያል። ድብደባም የሽንፈት ማካካሻ ሆኖ ይቆጠራል። ድብደባን ለማስቆም መሞከር፣ አጥፊዎችን ለሕግ አሳልፎ መስጠትም በተመልካቾች ብቻ አይደለም በፖሊስ ዘንድ የገዛ ክልልን እንደ መካድ ተደርጎ ይቆጠራል። እና ይሄ በዚህ አይነት ሁኔታ የሄደ አገር ይሆናል ወይ ነው። እንደዚህ አይነት ሲሄድ የክልሉ ልዩ ኃይል በዩ መጀመሪያ ነገር እኮ ስንነሳ ፖሊስ ሲቪል ነው ሲባል የፖሊስ ኃይል የሚለውን እኛ እንደው ዝም ዘንግተን ነው እንጂ የፖሊስ ኃይል አይባልም ብሎ ሳውዝ አፍሪካ እኮ የፖሊስ አገልግሎት police service no police force police service ነው። ፖሊስ አገልግሎት የሚሰጥ የሚጠብቅ ምን የሚል ነገር ነው ተብሎ ከነስሙ እንኳን ልዩ ኃይል እንኳን የፖሊስ ኃይል አገልግሎት የሚሰጥ እንደዚህ አይነት ነገር ነው እና ለምንድን ነው እንደዚህ?
የህጉ ቀዳዳ።
የህጉ ቀዳዳ፣ ፖለቲካውም ደግሞ እንደዚህ ነው። ይሄንን ስንል ራስን በራስ ማስተዳደርን እየተቃወምን አይደለም። ለብሔር ብሔረሰብ መብት ትልቅ ችግር ነበር ኢትዮጵያ ውስጥ። በቋንቋ መናገር ትልቅ ችግር ነበር። በማንነት መሸማቀቅና ማፈር ትልቅ ጭቆና ነበር። ይህንን መልስ ለመስጠት ግን ያመጣነው ዘዴ ትክክለኛ መልስ አልሰጠም። አገሪቷን በታተናት ትንሳትል በአስተዳደራዊ ምድር የተደራጀው የፖሊስ ጥንክር ባለቤት ነኝ በሚለው ብሔር ላይ የተመሰረተ በመሆኑ ሶማሌ ውስጥ እንዴት አድርጎ አይነት ግፍ እንደተሰራ አይተናል። ብሔር ብቻ ሳይሆን በሃይማኖትም ጭምር እና እንዴት እንዴት አድርጎ ይኖራል። ይሄ ነው ዋናው ትልቁ ችግር የሆነው።
ስለዚህ ህጉን እንደገና መመልከት ያስፈልጋል። የመከላከያን፣ የፖሊስን፣ የሚሊሻን በሚመለከት ይሄ ሲቪልና ወታደራዊ አደረጃጀትስ ግልጽ ብሎ ጥርት ብሎ መታየት የለበትም ወይ?
አዎ፣ እርግጥ አንድ ችግር ኖረባቸው ይሆናል።
አንዱ
በጊዜው በነበረው 90 ምናምን ሲነሱ እሱም የረፈደ ጊዜ ያልነበረ ፖሊስን እንደዚሁ ዝም ብሎ መሳሪያ ያልታጠቀ ትዝ ይልሻል። ኢትዮጵያ ውስጥ አውሮፕላን ላይ ሁሉ ምንድን ነው anti hijacker ይሄድ ነበር፣ ክልክል ነበር በመላው ዓለም። እስራኤልና ምናልባት ኢትዮጵያ ይሆናሉ እንደዚህ አይነት የሚያደርጉት። በኋላ እና አሜሪካ ሁሉ በዚህ ጸረ ሽብር ትግል ምክንያት አገሩን ሲያተራምሱት የአሜሪካ ፖሊስም እንደዛ አይነት መርዘኛ ምናምን መሆን ሲጀምር እንግዲህ ለሕግ ከመታመን ይልቅ ሌላም ቦታ እየላላ ነው ምናምን አይነት ነገር ይሆናል እንደዛ ያደረግ ነው። ግን ይሄ አደገኛ ነው። በፖሊስና በመከላከያ መካከል ያለውን ልዩነት ማጥራት አለብን። በፖሊስና በጦር ሰራዊት መካከል ያለውን ስልጣን መለየት አለብን። አገር መከላከል ነው፣ ሉዓላዊነትን ማስከበር ነው። ሉዓላዊነት ማስከበር ማለት ደግሞ ዳር ድንበርን ማስከበር ማለት ነው። ይህንን ለይተን ህጋችንን እና ህጉም ቢወጣ ደግሞ ፖለቲካው ካላማረ ፖለቲካው መርዝ ያለበት ነገር ስለሆነ እሱን ካላሳመር ነው ተፈጻሚነት ስለሚጎለው ፖለቲካችንን እናሳምር። ለውጡ ይህንኑ ብሎ ነው የመጣ። ዲሞክራሲ ስል ዲሞክራሲ በሚልበት ጊዜ ዲሞክራሲ ትርጉሙ ከማንም ቡድንና ወገንተኝነት ነፃ የሆነ መንበረ መንግስት እናቋቁማለን ማለት ነው። በምርጫ ያሸነፈ መንግስት መጥቶ ቁልፉን ተሰጥቶት ቁጭ የሚልበትና መኪናውን የኢትዮጵያን የፖለቲካ መኪና የሚነዳበት ነው። አሁን ባለው አስተዳደር አደረጃጀት ግን ምርጫ ቢኖር፣ ተወዳዳሪ ተፎካካሪዎች ቢኖሩ፣ አማራጮች ቢኖሩ፣ ህዝቡም ያላንዳች ምናምን ቢመርጥ፣ ተመራጭ የሆነውና አሸናፊ የሆነው ቢመጣና ወንበር ሊቀመጥ ቢል ዝም ይለዋል? ከመከላከያው ውስጥ ከምናምን ውስጥ ሌላ ነገር ይሄማ የድሮውን ስርዓት የሚል ነገር ሊመጣ ይችላል። እና neutral የሆነ ማንም ሲመጣ የደርግ ወታደር፣ የኢህአዴግ ወታደር፣ የኢህአዴግ ባንዲራ፣ የምናምን ባንዲራ፣ የምናምን ኤምባሲ የማይባል አገር መስርተናል ወይ?
መስርተናል ወይ ነው። እንደውም አብዱ እንደው ይሄን እንደ መደምደሚያም ታደርገዋል። ኢትዮጵያ የመከላከያ አደረጃጀትና ስልጣን ህገ መንግስት ከመጠበቅ ጋር ያለውን ኃላፊነት ብታስረዳን። ምክንያቱም የምርጫ ነገር አነሳ፣ የመጪውን ምርጫ በሚመለከት የሚሰነዘሩ አስተያየቶች አሉ። ስለዚህ ምን ማለት ነው ወደሚለው እንሂድ። እንደ መደምደሚያ ብናነሳው።
አዎ፣ ምን እላለሁ እንደውም እኔ እንኳንስ መንግስት ሲቀየር እኛ ሀገር ብቻ አይደለም አሜሪካ ውስጥ መንግስት ሲቀየር ትንሽ መንደርደር ይመጣል። ይሄ ጤናኛ ሀገር ውስጥ ነው እና ቤት ውስጥ ሰራተኛ ሲቀየርብን ጠረናችን እንኳን ይለወጣል። መዓዛ የምግብ አሰራሩ ነው እኮ ጠረንን የሚያመጣው።
እውነት ነው። እውነት ነው።
እና እንደዚህ አይነት ነገሮች የሚለመዱ ከዛ በኋላ የለም የምወደው አይነት ምግብ ይሄ ነው፣ የጠረኔ መለወጥ ምክንያት ይሄ አብሽ አታብዢ ምናምን ትያለሽ እና ይሄ እንደዚህ ይሆናል። ይሄ ግን የሰላማዊ ሽግግር ጉዳይ አይደለም። አሁን ያነሳሽውን የመከላከያ ሰራዊቱን ብዙ ሰዎች ሲያነሱት እናያለን። የመከላከያ ሰራዊት ስራ ህገ መንግስት እየጠቀሱ ነው። በእርግጥ የመከላከያ ሰራዊት ስልጣን በአንቀጽ 87 መሰረት ማለት ልዩ ልዩ ፖሊሲዎቹን የሚደነግግ ነው። የፖሊሲ መነሻዎችን የመከላከያ መርሆችን ይደነግጋል አንቀጽ 87። የሀገሪቱ የመከላከያ ሰራዊት የብሔሮች የብሔረሰቦችና ህዝቦችን ሚዛናዊ ተዋጽኦ ያካተተ ይሆናል ብለሽ ይሄ ለእኛ ሀገር ብቻ አይደለም፣
ለሁሉም።
ለሁሉም። ምን ይላሉ አሜሪካኖች? ይሄ ሰራዊቱ አሜሪካን መምሰል አለበት ነው እና ዝም ብሎ ጥቁር ብቻ የሚዋጋበት መሆን የለበትም። እዚህ ሀገር ደግሞ ለምን በዛብኝ ሳይሆን ለምን አነሰኝ ነው። ልክ በድምፅ ብልጫ የመከላከያ ሰራዊቱ ፖሊሲ የሚወሰን ይመስል፣ ነገር ግን በድምፅ ብልጫ ይወሰን አይወሰንም አንቺ እዛ ውስጥ ባዕድ መሆን የለብሽም።
አዎ።
ባዕድ መሆን የለብሽም። በመከላከያ ሰራዊት ውስጥ ብቻ አይደለም፣ በመስሪያ ቤት ውስጥም እኮ ሀገሪቷን የምትረሽበት አይነት መሆን የለበትም።
አዎ።
እዚህ ቤት ውስጥ ሴት መኖር ብቻ አይደለም፣ እዚህ ቤት ውስጥ የተለያየ ጋዜጠኛ መኖር አለበት ሚልና የሚያስታውስሽ ያው አንዳንዶቻችን መቼም የሚረሳን የለንም የሚያስታውስሽ no የሚባል አለ። አንዳንድ ጊዜ እኮ
ግን ደግሞ አብዱ ያ የመከላከያ ሰራዊት እኔን ሲመስል እየፈለገ የማይተኩስና አይኑ ሌላ እየፈለገ የሚያጠቃ ደግሞ መሆን የለበትም አይደለ እንዴ?
አዎ፣ እሱማ መከላከያ ሰራዊት ማለት እኮ የታዘዘውን የሚሰራ ነው። ከዚህ ቀደምም ሳናነሳ አንቀርም። አንድ የአሜሪካ ፊልም የወታደሮቹን ምናምን ይነግረውና ምን ዲሞክራሲ የለም እንደዚህ ብሎ ይጠይቀዋል ወታደሩን፣ ጀነራሉን ምናምኑን። There is no democracy here, we don't practice democracy here, we protect democracy here ይለዋል። እና ድምፅ አውጥቶ ምናምን አድርጎ አፈር ድቤ የሚበላ ነው ወታደሩ፣ እንትን የለውም። እና የኢትዮጵያ መከላከያ ሰራዊት የመከላከያ ሚኒስትር ሆኖ የሚሾመው ሲቪል ነው። ይሄ ሲቪል ያዘዋል ማለት ነው። ከዛ በላይ ሲቪል አዛዥ አለው።
ሲቪል ሲያዘው ደግሞ ምክንያት አለው።
ምክንያት አለው። የተመረጠው ፖለቲከኛ ነው የሚያዘው። የህዝብ ድምፅ ነው የሚያዘው ነው። ህዝብ የመከላከያ ሰራዊቱን እርምጃ ተቃውሞ መከላከያ ሰራዊቱ ይበተን አይደለም የሚለው፣ ያዘዘውን ሲቪል ነው የሚበቀለው።
መፈጸም
መከላከያ ሰራዊቱ ይበተን አይደለም የሚለው። እና የመከላከያ ሰራዊት የሀገሪቱን ሉዓላዊነት ከመጠበቅ በተጨማሪ በቃ ይጠብቃል ነው። በዚህ ህገ መንግስት መሰረት በአስቸኳይ ጊዜ አዋጅ የሚሰጡትን ተግባሮች ያከናውናል። የአስቸኳይ ጊዜ አዋጅ እሱ አይደለም የሚያውጀው፣ ተሰብስበው አይደለም ዛሬ እስቲ እንደዚህ አይነት እናደርግ የሚለው። ለማንኛውም የአስቸኳይ ጊዜ አዋጅ እሱ አይደለም፣ ግን ይሄ የመከላከያ ሰራዊት የሀገሪቷን ሉዓላዊነት ያስጠብቃል የሚለውን ወስደው የመከላከያ ሰራዊት ነገ ምርጫ ባይካሄድ ያልተመረጠ መንግስት ነውና ያልተመረጠ መንግስት ደግሞ ሊገዛን ስለማይችል ያልተመረጠ መንግስት ገዛ ማለት ደግሞ ህገ መንግስታዊ ስለሚቀረን እሱን የማድረግ ይህንን መከላከል የመከላከያ ሰራዊት ነው የሚል ነው። Okay፣ መንግስት ያልተመረጥክም ብሎ የማፈናቀልም ይሁን ጦርነት የማድረግ የመከላከያ ሰራዊት ተግባር በቀደም ዕለት ስለ መንግስትና ስለ መንግስት የስልጣን አካላት ስንነጋገር የህግ ሰውነት የተሰጣቸው አካላትን ስልጣን ምንድን ነው የተፈቀደላቸው? ምንድን ነው የተከለከላቸው? ስንነጋገር እነዚህ በስራቸውን የሚሰሩት መከላከያ ሰራዊቱንም ጨምሮ በመስሪያ ቤቶቻቸው አማካኝነት ማለት በኦርጋኖቻቸው አማካኝነት ማለት በስልጣን አካሎቻቸው አማካኝነት ነው። በስልጣን አካሎቻቸው ማለት ውሳኔ የሚወስን ሰው አለ። እንኳን የመከላከያ ሰራዊት አንድ የሆሮ ጉድሩ አውራጃ የሊማ ክረሙ የሴቶች ማህበር ወይም የገበሬ ማህበር ወይም የወጣቶች ሊግ ኢምፔሪያሊዝምን ቢያወግዝ ኢምፔሪያሊዝምን ያወገዘበት ኦርጋን አለው። ዝም ብሎ አይደለም እንደዛ የሚያደርገው። እና የኢትዮጵያ የመከላከያ ሰራዊት ደግሞ ኦርጋን ልሳን ማን ነው? ትልቁ የመከላከያ ሰራዊታችን አዛዥ ጠቅላይ ኤታማዦር ሹሙ ናቸው። ወታደራዊው ትልቁ ቁጥር አንድ። እሳቸው ግን ለውጊያ ይዘጋጃሉ። የወታደሩን ብቃት ያዘጋጃሉ። በእንዲህ አይነት ስጋት እንዳለ ያደርጋሉ እንጂ ተኩስ የሚላቸው ሲቪል ነው። የጦር ኃይሎች ጠቅላይ አዛዥ በኢትዮጵያ ደረጃ ጠቅላይ ሚኒስትሩ እና ዝም ብሎ ወታደሩ ተሰብስቦ ህገ መንግስቱ ፈረሰ ብሎ ሆ ብሎ ተነስቶ አገር አያምስም። የሚያዘው ነገር አለ። ህገ መንግስታዊ ስርዓቱ ይሄ ነው። ህገ መንግስታዊ ስርዓቱ አደጋ ላይ ወድቋል የሚል አዛዥ ያስፈልገው። በአሁኑ ያለው ይሄ ነው። ደግሞ ዛሬ ኢትዮጵያ ውስጥ ህገ መንግስቱን እናክብር ብለን ስንነሳ ህገ መንግስቱን የሚጠላ ሰው ረስተን አይደለም። ህገ መንግስቱ ይቀየር የሚለውንም ሰው ነገር ድምፅ ስንሰማ ህገ መንግስቱማ ህልውናዬ ነው የሚለውን ሰው ረስተን አይደለም። ሁለቱም ህገ መንግስቱን ማክበርም ሆነ ህገ መንግስቱን መለወጥ ጥያቄ ምንም የማይመስለው ይለወጥም አይለወጥም የሚሉት ሰዎች ውሳኔያቸውን የህዝብ አድርገው ውጤቱን መቀበል የሚችሉበት ዲሞክራሲያዊ ስርዓት መጀመሪያ እንገንባ የሚለውን ቅድሚያ ሲሰጡት ነው። ይህንን ከተደረጉ፣ በጨዋታው ህግ ከተስማሙ፣ ውሳኔውን ለመቀበል ዝግጁ ከሆኑ ህገ መንግስቱ ይቆይ የሚል በአብላጫ ድምፅ ይቆያል። ህገ መንግስቱ ይቀየር የሚል የአብላጫ ድምፅ ይቆያል። ስለዚህ ህገ መንግስቱማ አይቀየርም ሞቼ እገኛለሁ ማለትም ዲሞክራሲያዊ አይደለም። ህገ መንግስቱ ካልተቀየረ ሞቼ እገኛለሁ፣ ዲሞክራሲ መጀመሪያ የሚገባው በህገ መንግስቱ መቃብር ላይና በኢህአዴግ መቃብር ላይ ነው የሚሉትም ልክ አይደሉም። ይሄንን የምንለው ኢህአዴግ 27 ዓመት ሙሉ፣ ይህም ህገ መንግስት 27 ሙሉ ከፍተኛ የማይናቅ አሻራቸውን እዚህ ሀገር አሳርፈዋል። ይህንን ክልል አሸናሽን ያደረገ ነው። ለዚህ የሚዋደቁ ሰዎች አሉ። በኃይል ከሆነ ለዚህ የሚዋደቁ ሰዎች ደግሞ ቀስ እያሉ መከላከያ ሰራዊቱም ውስጥ ይገባል። እንደዚህ የሆነ አገር ሳይተራመስ ለውጥ ውስጥ መግባት እየቻለን አሜሪካ ሆኖ ህገ መንግስቱ ካልተለወጠ፣ አሜሪካ ሆኖ ኢህአዴግ ካልወደመ የሚሉትም ሆነ የትም ቦታ ሆነው ህገ መንግስቱ እንደዚህ ዘላለም መኖር አለበት የሚሉትም ልክ አይደሉም። ህገ መንግስቱ ይከበር የሚሉትም ቢሆን ህገ መንግስቱ እኮ ተከብሮ አያውቅም። ተከብሮ አያውቅም። እስከ ዛሬ ድረስ ምርጫ ስናካሄድ ቆየን፣ የጊዜ ሰሌዳውን ስናከብር ቆየን እንጂ ምርጫ ከጊዜ ሰሌዳ በላይ የሚጠይቀው ህገ መንግስቱ ውስጥ የተደነገገ ነጻ፣ ፍትሃዊ፣ ዲሞክራሲያዊ ምርጫ ይላል። ይሄንን አክብረን እናውቃለን ወይ?
የሁላችንም ጥያቄ ነው። አብዱ፣ የዛሬውን በዚሁ እንደምድመው።
እሺ መዓዛ።
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ አብዱን አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።